የኢትዮጵያ ሰብአዊ መብቶች ኮሚሽን ብርሃኑ አዴሎን ዋና ኮሚሽነር አድርጎ ከሰየመ በኋላ የመጀመሪያውን ዓመታዊ ሪፖርት አውጥቷል። ከሰኔ 2016 ከሰኔ 2017 ዓ.ም የሚሸፍነው ሪፖርት በ152 ገጾች የተዘጋጀ ሲሆን ከግድያ እስከ መፈናቀል ያሉ የሰብአዊ መብቶች ጥሰቶችን አካቶ ይዟል። በሪፖርቱ መግቢያ የበጀት ዓመቱን የሰብአዊ መብቶች ሁኔታ በጥቅሉ የሚያሳይ እንጂ የሰብአዊ መብቶች ጥሰቶችን ዝርዝር ብዛትና አይነት ሙሉ በሙሉ የሚያስረዳ አይደለም ብለዋል። 150 ገጾችን ከተሻገረው ከዚህ ሪፖርት ጉልህ የሰብአዊ መብት ጥሰቶች የተፈጸሙባቸውን እንቃኛለን። አብረን እንቆይ። ሪፖርቱን ሕፃን ኖላዊትን በተመለከተ ካወጣው መረጃ ስንጀምረው እንዲህ ይላል። ነሐሴ 4 ቀን 2016 ዓ.ም በአማራ ክልል ጎንደር ከተማ ቀበሌ 03 ከጠዋቱ 3 ሰዓት ከ30 ላይ ሕፃን ኖላዊት ዘገየ የተባለች የ2 ዓመት ታዳጊ በወላጆቿ መኖሪያ ቤት ግቢ ውስጥ በመጫወት ላይ ያለች ለጊዜው ማንነታቸው ባልታወቁ ሰዎች ትታገታለች። የሕፃኗ ወላጅ አባት ነሐሴ 5 ቀን 2016 ዓ.ም ስልክ ተደውሎ ለሕፃኗ ማስለቀቂያ 1 ሚሊዮን ብር እንዲከፍሉ ከተጠየቁ በኋላ በስልክ በመደራደር 300 ሺህ ብር ለመክፈል ይስማማሉ። የህፃኗ ቤተሰቦች የተጠየቀውን ገንዘብ አሰባስበው ነሐሴ 27 ቀን 2016 ዓ.ም ከቀኑ 8 ሰዓት ላይ ሸዋ ዳቦ ከተባለ አካባቢ በመሄድ በባጃጅ ገንዘቡን ለአጋጆቹ በመላክ ልጃቸው እንዲሰጧቸው ሲጠይቁ መኖሪያ ቤታችሁ ታገኟታላችሁ የሚል ምላሽ ሰጥቷቸው ወደ መኖሪያ ቤታቸው በመመለስ ላይ ያሉ ህፃኗ መኖሪያ ቤታቸው አካባቢ ተገድላ ተጥላ ተገኝታለች። ይህንን ተከትሎ የከተማዋ ነዋሪዎች ወደ አደባባይ በመውጣት ማዕከላዊ ጎንደር ዞን አስተዳደር ጽሕፈት ቤት አካባቢ በመሰባሰብ ድርጊቱን በማውገዝ በጎንደር ከተማ እየተፈጸመ ያለው እገታ እንዲቆም ድምጻቸውን በሰላማዊ ሰልፍ አሰምተዋል። የመንግስት ኃይሎች ሰልፈኞቹን ለመበተን በተኮሱት ጥይት 3 ሰልፈኞችን የገደሉ ሲሆን ከ11 በላይ የሚሆኑ ሰዎች ላይ ደግሞ የአካል ጉዳት አድርሰውባቸዋል ይላል ሪፖርቱ። በህይወት የመኖር መብት ሲል በሰየመው ንዑስ ርዕስ ስር በ2017 በጀት ዓመት ውስጥ በህይወት የመኖር መብት ሁኔታ አሳሳቢ ሆኖ መቀጠሉን የሚያሳዩ በርካታ ክስተቶች በተለያዩ የአገሪቱ ክፍሎች መስተዋላቸውን ሪፖርቱ አመልክቷል። በግጭት አውድ ውስጥ በቆዩ ወይም በግጭት ውስጥ በሚገኙ አካባቢዎች በመንግስት ኃይሎች፣ በየአካባቢው በሚንቀሳቀሱ የታጠቁ ቡድኖች፣ ማንነታቸው ባልታወቁ ሰዎች እንዲሁም እርስ በእርስ ግጭቶች በሰዎች ላይ የሞትና የአካል ጉዳት መድረሱን ያነሳና ወደ አማራ ክልል ይሻገራል። በአማራ ክልል በአብዛኛው አካባቢዎች በመንግስት ኃይሎችና በታጣቂ ቡድኖች በኮሚሽኑ አጠራር በተለምዶ ፋኖ መካከል ከ2015 ዓ.ም መጨረሻ ወራት ጀምሮ በቀጠለው የተራዘመ የትጥቅ ግጭት አውድ ውስጥ በተፋላሚ ወገኖች የሚፈጸሙ የሰብአዊ መብቶች ጥሰቶች ቀጥለዋል ይላል። በክልሉ በተራዘመ የትጥቅ ግጭት ውስጥ በቆዩ አካባቢዎች በመንግስት ኃይሎችና በታጣቂ ቡድኑ መካከል በተደረጉ የተኩስ ልውውጦች የግጭቱ አካል ያልነበሩ ሰላማዊ ሰዎች ለሞትና ለአካል ጉዳት ተዳርገዋል። በክልሉ የተለያዩ አካባቢዎች በትጥቅ የታገዘ ግጭት ሲካሄድባቸው በቆዩ ቦታዎች የመንግስት ኃይሎች በሚቆጣጠሩበት ወቅት ፋኖን ትደግፋላችሁ፣ ትቀልባላችሁ ያሏቸው ሰዎች ላይ ግድያ የፈጸሙ ሲሆን መኖሪያ ቤቶችን በእሳት ማቃጠል ጭምር የተፈጸሙ ጥቃቶች መመዝገባቸውን ጠቁመዋል። በክልሉ የሚንቀሳቀሰው ፋኖ አባላት በበቀል ስሜት ወስደውታል ባለው እርምጃና ለአገር መከላከያ ሰራዊት መንገድ አሳይታችኋል፣ ሰዎችን ጠቁማችሁ አስይዛችኋል በማለት በሰዎች ላይ ግድያ ፈጽሟል ሲል አስታውቋል። እንዲሁም የመንግስት ሰራተኞች ወደ ስራቸው እንዳይመለሱ ማስፈራራታቸውን፣ ወደ ስራቸው የተመለሱ ሰራተኞች ላይ ግድያ መፈጸማቸውን፣ በተለያዩ አካባቢዎች መግባት ዘረፋ ማድረጋቸውን፣ በእሳት ማቃጠል ከፍተኛ ንብረት ውድመት ማድረሳቸውና ነዋሪዎችን ማፈናቀላቸውን ኢሰመኮ ባከናወናቸው ምርመራዎች አረጋግጫለሁ ብለዋል። ሪፖርቱ በዝርዝር ያቀረባቸው የግድያ፣ የአካል ጉዳት በጥቅሉም የሰብአዊ መብቶች ጥሰቶች መጠን ብዙ ከመሆኑ አኳያ የተወሰኑትን ብቻ እዚህ እንጥቀሳቸው። በበጀት ዓመቱ በመንግስት ኃይሎችና በክልሉ የሚንቀሳቀሰው ፋኖ መካከል በተለያዩ ቦታዎች በተለያየ ጊዜ በተደረገ ግጭት ሰዎች ለሞት፣ ለአካል ጉዳትና ለንብረት ውድመት ተዳርገዋል። በቁጥጥር ስር የነበሩ የሁለቱም ተፋላሚ ወገኖች አባላትም ተገድለዋል። በመንግስት ኃይሎችና በክልሉ የሚንቀሳቀሰው የፋኖ አባላት መካከል ሰኔ 17 ቀን 2016 ዓ.ም ሰሜን ጎጃም ዞን አዴት ከተማ ላይ በተካሄደ የትጥቅ ግጭት ጋር በተያያዘ በግጭቱ ተሳትፎ የሌላቸው ሰዎች የተገደሉ ሲሆን በመንግስት ኃይሎች ከ3 ወር በፊት ተይዘው ካምፕ ውስጥ ታስረው የነበሩ 3 የፋኖ አባላት ተገድለዋል ይላል ኢሰመኮም። በተመሳሳይ በክልሉ የሚንቀሳቀሰው የፋኖ አባላት በቁጥጥር ስር አውለዋቸው የነበሩትን ቢያንስ 8 የሚሊሻና የአድማ ብተና አባላት ሰኔ 19 ቀን 2016 ዓ.ም ተገድለዋል። በሰሜን ሸዋ ዞን ጣርማ በር ወረዳ ከደብረ ሲና ከተማ ወጣ ብላ በምትገኝ ሾላ ሜዳ በተባለች ቦታ ደግሞ ሰኔ 19 ቀን 2016 ዓ.ም የመንግስት ኃይሎች በክልሉ የሚንቀሳቀሰው የታጠቀ ቡድን ፋኖ አባላት መካከል በተካሄደ ግጭት በተለያዩ ምክንያቶች በ15 ሰዎች ላይ ግድያ ተፈጽሟል። ሐምሌ 5 ቀን 2016 2016 ዓ.ም ደግሞ በሰሜን ወሎ ዞን ጉባ ላፍቶ ወረዳ ውድመን ቀበሌ ላይ በመንግስት ኃይሎችና በፋኖ አባላት መካከል የትጥቅ ግጭት መካሄዱን ተከትሎም በአካባቢው ከነበረው የመንግስት ኃይል በተተኮሰ የጦር መሳሪያ ሰባት ሰዎች ተገድለዋል። ሌላ ማሳያ ሲቀጥል ሐምሌ 15 ቀን 2016 ዓ.ም በአማራ ክልል ሰሜን ጎጃም ዞን ደቡብ ሜጫ ወረዳ በሚንቀሳቀሰው ፋኖ 17 የአካባቢው ነዋሪዎችን ይዘው በመውሰድ በማግስቱ ሐምሌ 16 ቀን 2016 ዓ.ም ከነዚህ ውስጥ አራት ሰዎች ተገድለው አስክሬናቸው ተጥሎ ሲገኙ የቀሩት ሰዎች ደግሞ ገንዘብ በመክፈል ከቀናት በኋላ ተለቀዋል ይላል። በሰሜን ጎጃም ዞን ሰሜን ሜጫ ወረዳ ወተት አባይ ቀበሌና በአካባቢው በመንግስት ኃይሎችና ፋኖ አባላት መካከል ከነሐሴ 6 ከ7 ቀን 2016 ዓ.ም ከተካሄደ ውጊያ ተከትሎም በመንግስት ኃይሎች ሰባት ሰዎች ተገድለዋል። በተጨማሪም ነሐሴ 13 ቀን 2016 ዓ.ም ንጋት 11 ሰዓት አካባቢ አንድ ሰው በመንግስት ኃይሎች እንደተገደለ ለማረጋገጥ ተችሏል። ጳጉሜ 2 ቀን 2016 ዓ.ም በጎንደር ከተማ አስተዳደር አዘዞ ጸዳ ክፍለ ከተማ ጸዳ ቀበሌ ጤና ጣቢያ አንድ የመንግስት ጸጥታ አባል ተገድሎ መገኘቱን ተከትሎ ከቀኑ 5 ሰዓት እስከ 6 ሰዓት ባለው ጊዜ ውስጥ የመንግስት ኃይሎች ቢያንስ 11 ሰዎች የገደሉ መሆኑን ኢሰመኮ አረጋግጧል። መስከረም 8 ቀን 2017 ዓ.ም በምስራቅ ጎጃም ዞን ስናን ወረዳ በአካባቢው የሚንቀሳቀሰው ፋኖ አባላት ከምሽቱ 2 ሰዓት አካባቢ ሁለት የሁለተኛ ደረጃ ትምህርት ቤት መምህራንን ከመኖሪያ ቤታቸው በመውሰድ የገደሏቸው ሲሆን በሌሎች አራት መምህራን ላይ ድብደባ ፈጽመዋል ይላል። በመምህራኑ ላይ የተፈጸመው ግድያና ድብደባ በ2017 ትምህርት ለማስጀመር ካደረጉት እንቅስቃሴ ጋር በተያያዘ እንደሆነ ለመረዳት ተችሏልም ይላል። በአማራ ክልል የተፈጸሙ ጥሰቶች እዚህ ከተዘረዘሩትም በላይ ናቸው። በኦሮሚያ ክልልም በተለያዩ አካባቢዎች በመንግስት ኃይሎችና በኦሮሞ ነጻነት ሰራዊት በተለምዶ እያለ የሚጠራው ኦነግ ሸኔ መካከል ከሚደረገው የትጥቅ ግጭት ጋር በተያያዘ በሰዎች ላይ የሚፈጸሙ ጥቃቶች ቀጥለዋል ብሏል። በእርግጥ ኮሚሽኑ እዚህ ጋር በተለምዶ ይበል እንጂ ኦነግ ሸኔ የሚለው መጠሪያ ተለምዷዊ ሳይሆን በፓርላማ በሽብርተኝነት ሲፈረጅ የተበየነበት ሲሆን አማጺው ግን ራሱን የሚጠራው የኦሮሞ ነጻነት ሰራዊት ብሎ ነው። የኮሚሽኑ ሪፖርት ሲቀጥል በተለያዩ ምክንያቶች በሰዎች ላይ የሞት፣ አካልና የንብረት ጉዳት ደርሷል። የመንግስት ኃይሎች በአንዳንድ አካባቢዎች ለኦነግ ሸኔ ድጋፍ ታደርጋላችሁ፣ መንገድ ታሳያላችሁ በሚል በወሰዱት እርምጃም በሰዎች ላይ የሞት ጉዳት ደርሷል። የኦሮሞ ነጻነት ሰራዊት ታጣቂዎች በተለያየ ምክንያት በተወሰዱ እርምጃዎች በሰዎች ላይ የሞት፣ እገታ፣ የአካል ጉዳትና የንብረት ውድመት ደርሷል። ከተለያዩ ከተሞች ወደ አዲስ አበባ ከተማ የሚጓዙ የህዝብ ማመላለሻ አውቶቡሶችን በማስቆም የሚፈጽሟቸው እገታዎች በበጀት ዓመቱ የቀጠሉ ሲሆን አጋቾች ከፍተኛ የማስለቀቂያ ገንዘብ ክፍያ በመጠየቅ ገንዘብ ለመክፈል ባልቻሉ ታጋቾች ላይ ግድያን ጨምሮ በርካታ ጥቃቶችን ፈጽመዋል ሲል አመልክቷል። ልክ እንደ አማራ ክልል ሁሉ በኦሮሚያም ስለሚፈጸሙት የመብቶች ጥሰቶች እዚህም ጋር ጥቂት ማሳያዎችን መጥቀስ አስፈላጊ ነው። ሐምሌ 26 ቀን 2016 ዓ.ም ከአማራ ክልል ባህር ዳር ከተማ ወደ አዲስ አበባ 66 ተሳፋሪዎችን የያዘ የህዝብ ማመላለሻ ተሽከርካሪ በፊቼና ገብረ ጉረቻ መሃል ሲደርስ ኦነግ ሸኔ ተብሎ የሚጠራው ታጣቂ ቡድን እገታ ተፈጽሞ ሁለት ሰዎች ተገድለዋል። ቀሪዎቹን አግቶ የወሰደ ሲሆን ለእያንዳንዱ ታጋች ማስለቀቂያም እስከ 1 ሚሊዮን ብር መክፈል እንዳለባቸው ለቤተሰባቸው በማሳሰብ ደጋግመው እየደወሉ ክፍያው በቶሎ ካልተፈጸመ ግድያ እንደሚፈጽሙባቸው ሲያስፈራሩ እንደነበር በወቅቱም ከታጋች ቤተሰቦች ማረጋገጥ ችያለሁ ብለዋል። ነሐሴ 13 ቀን 2016 ዓ.ም ደግሞ በሰሜን ሸዋ ዞን ኦቦቴ ወረዳ ኤጄሬ ከተማ ነዋሪ የሆነ አንድ ሰው በመንግስት ኃይሎች ተገድሏል ቢልም የግድያው ምክንያት ግን አላብራራም። መስከረም 25 ቀን 2017 ዓ.ም ቄለም ወለጋ ዞን ሳጃ ወለል ወረዳ የላሎ ገለታ ቀበሌ ነዋሪ ሁለት ሰዎች በመንግስት ኃይሎች ተገድለዋል። መስከረም 28 ቀን 2017 ዓ.ም በደቡብ ምዕራብ ሸዋ ዞን አመያ ወረዳ ኢተያ ገንባ ጀቴ ኢላላና ጢሮ ኢላላ ቀበሌዎች የኦሮሞ ነጻነት ሰራዊት ታጣቂዎች አምስት ሲቪል ሰዎችን ገድለዋል ሲልም ይቀጥላል። በማግስቱ መስከረም 29 ቀን 2017 ዓ.ም ደግሞ በደቡብ ምዕራብ ሸዋ ዞን አመያ ኢተያ ገንባ ጀቴ ቀበሌ የመንግስት ኃይሎች ዘጠኝ ሰዎችን መግደላቸውን ጠቅሷል። ከ11 ቀናት በኋላ ጥቅምት 9 ቀን 2017 ዓ.ም ደግሞ በምዕራብ ወለጋ ዞን ቢጌ ወረዳ የኮበሬ ቀበሌ ነዋሪ የሆኑ አንድ ሰው ለኦሮሞ ነጻነት ሰራዊት ለኦነግ ሸኔ ድጋፍ አድርጋል በሚል በመንግስት ኃይሎች ተገድሏል ሲል አትቷል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ዓመታዊ ሪፖርት እጅግ ዘግናኝ የግድያ መረጃዎችን አረጋግጦ ቢያሰፍርም ቀሪውን ተከታታዮቻችን እናንተው እንድትመለከቷቸው እየጋበዝን ወደ ምክረ ሀሳቦቹ ተሻገርን። በዚህም በአማራና ኦሮሚያ ክልሎች በትጥቅ ግጭት ውስጥ ተሳታፊ የሆኑ ሁሉም አካላት በማናቸውም የግጭት ሂደት ዓለም አቀፍ የሰብአዊ መብቶችና የሰብአዊነት ሕጎች ድንጋጌዎች እንዲያከብሩ፣ በሲቪል ሰዎች ሕይወት፣ አካልና ንብረት ላይ ጥቃት ከማድረስ እንዲሁም ሌሎች ጥሰቶችን ከመፈጸም እንዲቆጠቡ፣ የሚፈጸሙ ጥሰቶችን በይፋ እንዲያወግዙና ተጠያቂ ተጠያቂነትን እንዲያረጋግጡ ጠይቋል። በኢትዮጵያ የተለያዩ አካባቢዎች የሚካሄዱ የትጥቅ ግጭቶች እንዲሁም የጸጥታ መደፍረስ ሁኔታዎች ዋነኛ የሰብአዊ መብቶች ጥሰቶች ምክንያቶች ናቸው የሚለው ኮሚሽኑም፣ ስለሆነም መንግስትን ጨምሮ ሁሉም በትጥቅ ግጭት ውስጥ የሚሳተፉ ተፋላሚ ኃይሎች ፖለቲካዊ አለመግባባቶችን በውይይት ለመፍታት በቁርጠኝነት እንዲሰሩ በአጽንኦት አሳስቧል። በተለይም በጅምር ላይ ይገኛሉ ያላቸው የሀገራዊ ምክክርና የሽግግር ፍትህ ሂደቶች ዘላቂ፣ ሰላማዊና ሰፊ ተቀባይነት ያላቸው ውጤቶችን ለማስገኘት በሚችሉበት አግባብ ተግባራዊ እንዲደረጉ መንግስትና አማራና ኦሮሚያ ክልሎችን ጨምሮ ሁሉም የአገሪቱ አካባቢዎች የሚንቀሳቀሱ ታጣቂ ኃይሎች ያለምንም ቅድመ ሁኔታ ተኩስ አቁም በማድረግ ወደ ውይይት እንዲገቡ ጥሪውን አቅርበዋል። ኢሰመኮ በሪፖርቱ በተሸፈነው በጀት ዓመት በተለያዩ የአገሪቱ ክፍሎች በቀጠሉ የትጥቅ ግጭቶችና የጸጥታ መደፍረሶች ሳቢያ እንደ አስፈላጊነቱ ተንቀሳቅሶ ስራውን ማከናወን ባለመቻሉ በሁሉም የአገሪቱ ክፍሎች ያሉትን የሰብአዊ መብቶች ሁኔታ መመርመርና መከታተል እንዳይችል እንዳደረገው ጠቁሟል። ዛሬ ዓመታዊ ሪፖርቱን ያወጣው ኢሰመኮ ሁለት ከፍተኛ አመራሮቹ በተያያዘው ወር የመጀመሪያ ቀናት ስራ መልቀቃቸውን የገለጹ ሲሆን ምክንያታቸውም ከአዲሱ ዋና ኮሚሽነር የአሰራር ዘይቤ አለመጣጣም ጋር በተያያዘ እንደሆነ ተገልጾ ነበር። ይህ በእንዲህ እንዳለ ባለፈው ግንቦት ወር ከብሔራዊ ቴሌቪዥን ጣቢያ ጋር ቆይታ ያደረጉት ጠቅላይ ሚኒስትር አብይ አህመድ ተቋሙን በተዛባ ሪፖርት ማውጣት ወንጅለውት ነበር። ከዚያ አስቀድሞ ደግሞ የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉም ኮሚሽኑን በፖለቲካዊ መጠቀሚያነት ከሰውት ነበር። መንግስት በተለይ በበርካታ ግድያዎች ከመወንጀሉ አኳያ ምን ምላሽ ይሰጣል የሚለው ተጠባቂ ሆኗል። ኢሰመኮም ከዚህ በኋላ ልክ እንደ ዛሬው ዓመታዊ ሪፖርት አይነት ከፍተኛ የመብቶች ጥሰቶችን የሚያጋልጡ ሰነዶችን በማውጣት ይቀጥላል ወይስ በተቃራኒው የሚሉትንም እንዲሁ መጻኢ ጊዜ ይመልሰዋል። ዛሬውን ጥንቅር በዚሁ ቋጨን። ስትከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።